Erectile dysfunction ወይም ስንፈተ ወሲብ የምንለው ትርጉሙ ምንድን ነው?
የመጀመሪያው ground level ምንም ሱስ አለመኖር ነው። ሱስ ሲባል ፖርኖግራፊም ሱስ ነው።
እባክህ ዶክተር፣ እኔ እጅግ በጣም ስንፈተ ወሲብ አስቸግሮኛል፣ ዘላቂ መፍትሄ ብትነግረኝ።
ብዙ ሰው ስንፈተ ወሲብ ሲገጥመው ሮጦ ቪያግራ ነው የሚገዛው። ቪያግራ ምልክቱን ነው የሚያክምላቸው። እሱ የመጨረሻው አማራጭ እና ውዱ ነው፣ አቅም ላላቸው ሰዎች ነው። 10 እስከ 15 ሺህ ዶላር ሊያስወጣቸው ይችላል ማለት ነው። ይሄ
በብዙ ጥንዶች መካከል ከሚነሱ ጥያቄዎች መካከል በተለይ ደግሞ በ sexual ወይም ደግሞ በስነ ሩካቤ ጤና ዙሪያ ላይ ስንፈተ ወሲብ ነው። ስለዚህ ዛሬ በስንፈተ ወሲብ ዙሪያ ከዶክተር ሸምስ ጋር እንወያያለን። ዶክተር ሸምስ የ sexual health expert ነው። በብዛት በቻናላችን ላይ የመጣ በዚህ ዙሪያ ያስተምረናል። እንኳን ደህና መጣ። እስቲ erectile dysfunction ወይም ስንፈተ ወሲብ የምንለው ትርጉሙ ምንድን ነው? ከዛ እንጀምር።
Okay፣ በተለምዶ በአማርኛ ያው ስንፈተ ወሲብ የምንለው ወይም ደግሞ በእንግሊዝኛው erectile dysfunction፣ የእንግሊዝኛው more ገላጭ ነው። Erectile፣ erection ማለት መቆም ማለት ነው። Dysfunction ማለት ችግር ነው። ስለዚህ erectile dysfunction ስንል ከመቆም ጋር የተያያዘ ችግር ማለት ነው። ለግንኙነት ብቁ ሆኖ አለመቆም፣ ቆሞም ግንኙነት ሳይጠናቀቅ የሚተኛ ከሆነ፣ ሁለተኛ ዙር ማይቆም ከሆነ፣ ጠዋት ማይቆም ከሆነ፣ ፍላጎት የሚጠፋ ከሆነ እነዚህ በሙሉ ስንፈተ ወሲብ ወይም erectile dysfunction ውስጥ ይገባሉ ማለት ነው። ስለዚህ low libido ም ለግንኙነት ፍላጎት ማጣት፣ ይሄ አንዳንድ ሰዎች ግንኙነት ካደረኩ አንድ ዓመት ከምናምን አልፎኛል ትዳር ላይ ሆነው ማለት ነው።
ትክክል። ይህን እንደውም ስታነሳ አንድ የተጠየቀ ጥያቄ አስታወስኩኝ። እባክህ ዶክተር፣ እኔ እጅግ በጣም ስንፈተ ወሲብ አስቸግሮኛል፣ ዘላቂ መፍትሄ ብትነግረኝ
ይላል። Okay፣ አዎ ብዙ ሰው ነው በተለይ ቲክቶክ ላይ እንግዲህ የኔን comment section ካየሽ በቃ በጣም ማአት አይነት ጥያቄ ነው ያለው። በተለይ በስንፈተ ወሲብ በቶሎ በመጨረስ ዙሪያ፣ sexual dysfunction ባጭሩ በዛ ዙሪያ ማለት ነው። ስለዚህ የወንድ ብልት ለግንኙነት ዝግጁ ሆኖ አለመቆም፣ ከቆመም በኋላ ግንኙነት ሊጀምር ሲል ወይም ከጀመረ በኋላ መልሶ መተኛት፣ ሁለተኛ ዙር ሲፈለግ እምቢ ማለት፣ አንጎሉ ላይ ፍላጎቱ አለ እምቢ ማለት፣ በተግባር ፍላጎት ማጣት፣ ጭራሽ ትዝ አይለኝም ይሄ ነገር ማለት፣ እነዚህን sexual dysfunction ኖች erectile dysfunction ውስጥ እንመድባቸዋለን ወይም ደግሞ ስንፈተ ወሲብ እንላለን ማለት ነው። በዋናነት ይሄ ነው፣ ለግንኙነት ብቁ ሆኖ አለመቆም፣ ከቆመም በኋላ ያንን እስከ ግንኙነቱ እስኪጠናቀቅ ድረስ አለመቆየት፣ መተኛት መሀል ላይ። አንዳንድ ሰዎች መጀመሪያ አሪፍ ነው፣ በጣም አሪፍ የሆንና ልክ እሷ ጋር መርፌና ክር ልሆን ስል ይተኛብኛል ይላሉ። በጣም ነው የሚያበሳጫቸው ብዙ ወንዶች። ይሄ እንግዲህ ስንፈተ ወሲብ ውስጥ ይመደባል ማለት ነው። ከመጀመሪያውንም ጭራሽ ያለመቆምም ችግር ነው ማለት ነው። ስለዚህ የወንድ ብልት በግንኙነትን በተመለከተ በዋናነት በሶስት ነገር erect ያደርጋል ወይም ይቆማል። አንደኛው በሀሳብ ነው፣ imagination። ሁለተኛው በእይታ ነው፣ በ visualization በማየት። ሶስተኛው ደግሞ tactile ነው ወይም በምነካካበት ጊዜ erect ሊያደርግ ይችላል። በእነዚህ በሶስቱም ማይቆም ከሆነ erectile dysfunction ነው። ከነዚህ በሁሉም ቆሞ ደግሞ ማያስጨርስ ከሆነ፣ የሚተኛ ከሆነ erectile dysfunction ወይም ስንፈተ ወሲብ እንለዋለን ማለት ነው። ቅድም የነገርኩሽ ሌሎች ተጨማሪ ምልክቶችም ይኖሩታል ማለት ነው።
Erectile dysfunction እና premature ejaculation፣ የስንፈተ ወሲብንና ቶሎ መጨረስን አንድ የሚመሳሰል ይመስላል እና እስቲ ልዩነቱን።
ብዙ ሰው ይህችን አይለይም። ምንድን ነው erectile dysfunction የምንለው? መሰረታዊ ችግር erection ነው፣ የመቆም ነው። ብዙ ሰው ደግሞ የመቆም ሲባል የመጀመሪያው ብቻ ይመስለዋል። Erect በቂ stimulus ካለ፣ በቂ ማነቃቂያ ነገር ካለ ሁለተኛውም ዙር መነሳት አለበት ማለት ነው። Of course refractory period የምንለው አለ። የተወሰነ ደቂቃዎች፣ የተወሰነ ጊዜ ያህል ከሰው ወደ ሰው ቢለያይም የመጀመሪያውን ዙር ካረገ በኋላ ሁለተኛው ጊዜ ሊፈጅበት ይችላል። የተለያየ ሰው የተለያየ ነው። ግን at least የሆነ ሰዓት ላይ መቆም አለበት። አንደኛው erection ነው ያኛው። Premature ejaculation የምንለው ወይም ቶሎ መጨረስ የምንለው ግንኙነት በበቂ ሰዓት ሳይኖረው፣ አንድም ደቂቃ ሳይሞላ፣ አንዳንድ ሰው በ10 ሰከንድ፣ በ5 ሰከንድ፣ በ3 ሰከንድ የሚጨርሰዋል። ይሄ premature ejaculation ነው፣ ቶሎ መጨረስ እንለዋለን ማለት ነው። ይሄ በሁለት መልኩ ሊኖር ይችላል። አንደኛ ጥንካሬ በጣም ጥሩ ሆኖ ሁለተኛም ሶስተኛም ሰባተኛም ሄዳለው ግን ሁሉም ይፈጥንብኛል የሚል አለ። ጠንከር ብሎ ይቆማል የሚል አለ። ይሄንን premature ejaculation እንለዋለን ወይ ቶሎ መጨረስ ብቻ ነው። አንዳንድ ጊዜ ደግሞ የመጀመሪያው ዙር ቶሎ ይፈጥናል፣ ከዛ ሁለተኛ እምቢ ይለኛል ይሉሻል። ይሄ ዋናው ችግር የመቆም ችግር ነው። አብሮት ግን ወይ ድሮ የቀጠለ ቶሎ የመጨረስ ችግር ነበር፣ አሁን ተጨማሪ ስንፈተ ወሲብ erectile dysfunction ጨምሮበታል፣ ወይ ከጅምሩም erectile dysfunction አለው ማለት ነው። ስለዚህ እቺ ልዩነታቸው ይሄ ነው። መድኃኒቱ ሕክምናውም ይለያያል።
ሕክምናውም
ይለያያል። አዎ። ስለዚህ አብረውም ሊመጡ ይችላሉ ወይም ደግሞ ለየብቻም ሊመጡ ይችላሉ ማለት ነው። ቶሎ የመጨረስና የስንፈተ ወሲብ ዋናው ልዩነት ይሄ ነው።
አሁን ያው ስለ ስንፈተ ወሲብ እያወራን ስለሆነ ምክንያት ብለው የሚጠቀሱ ነገሮችስ ምንድን ናቸው?
መንስኤዎቹ።
መንስኤዎቹ።
ያው አንድ ሰው በነገራችን ላይ ስንፈተ ወሲብ፣ ይሄ አሁን premature ejaculation ብለናል፣ ጨርሰናል። እሱን ስንፈተ ወሲብ ወይም የመቆም ችግር ካለበት አንድ ሰው የሌላ ህመም ምልክት ነው ተደርጎ ነው የሚወሰደው። So ምልክት ነው እንጂ ዋና በሽታም ላይሆን ይችላል። ስለዚህ ምልክት ከሆነ ደግሞ ምንድን ነው መንስኤው ተብሎ መታወቅ ይኖርበታል ማለት ነው። በአብዛኛው ስንፈተ ወሲብ ከ5 ዓመት ከሌሎች ችግሮች ከመምጣታቸው ከ5 ዓመት በፊት ይመጣል። ይሄም የሚሆነው ብዙ ጊዜ cardiovascular disease የምንላቸው የደም ስር፣ የልብ ችግር የሚፈጥሩ ህመሞች ሲኖሩ፣ የብልት የደም ስሮች ከሌሎች የደም ስሮች ቀጫጭን ናቸው። ለምሳሌ ከአንጎል፣ ከልብ፣ ከኩላሊት የደም ስሮች የቀጠኑ ናቸው። ስለዚህ ወደ ብልት የሚሄደው ደም ፍሰት ቀድሞ ያንሳል። ስለዚህ ቀድሞ የስንፈተ ወሲቡ ምልክት ይመጣል ማለት ነው። ብዙ ጊዜ የ cardiovascular ወይም ደግሞ ከልብና ደም ስር ጋር በተያያዙ ችግሮች የነሱ ቅድመ ምልክት ተደርጎ ይወሰዳል ስንፈተ ወሲብ ማለት ነው። እንግዲህ cardiovascular disease የምንላቸው በዋናነት የሚመጡት ደግሞ አንደኛ በስኳር ነው። ስኳር ያላቸው ከሁለት ሰዎች፣ ሁለት ስኳር ካላቸው ሰዎች አንዱ ስንፈተ ወሲብ ይኖረዋል። እና ስኳር ያላቸው፣ እንዳውም ስንፈተ ወሲብ ያላቸው ሰዎች ካልተቆጣጠሩት በመድኃኒት ራሱ አይመለስም። በጣም አስቸጋሪ ነው የሚሆነው። አንደኛው ስኳር፣ ሁለተኛው ኮሌስትሮል። ኮሌስትሮል ከፍ በሚልበት ጊዜ የደም ስሮችን ያጠባቸዋል ማለት ነው። እንግዲህ ወደ ብልት የሚሄደው የደም ስር ሲጠብ ብልት በደም አይሞላም። ስለዚህ ቀጥ ብሎ አይቆምም ማለት ነው። ስንፈተ ወሲብ ያመጣ ኮሌስትሮል፣ ግፊት፣ የደም ግፊት ካለ፣ ልብ ድካም ካለ፣ የኩላሊት ችግር ካለ፣ የጉበት ችግር ካለ፣ ሆርሞኖች ደግሞ ቴስቴስትሮን እጥረት ካለ፣ ቫይታሚን ዲ እጥረት ካለ፣ ሌሎች ሆርሞኖች ከተዛቡ፣ አንዳንድ ኢንፌክሽኖች እንደ ፕሮስቴት ያሉ ኢንፌክሽኖች ካሉ፣ ፕሮስቴት ራሱ ሽንት የሚዘጋው እጢ እሱ ራሱ ካበጠ፣ ካስቸገረ፣ አንዳንድ ደግሞ መድኃኒቶች ለምሳሌ ለደም ግፊት ሊታዘዙ ይችላሉ። እነዚህ መድኃኒቶች እንደዚህ ሊያደርጉ ይችላሉ። ለጭንቀት፣ ለ psychiatry፣ ለ epilepsy፣ ለተለያዩ መድኃኒቶች ይህንን ችግር ሊያመጡ ይችላሉ ማለት ነው። ጭንቀት በራሱ ችግር ሊፈጥር ይችላል። Relationship ችግር ካለ፣ relationship ችግር ማለት ባልና ሚስት ያልተፈታ ቁርሾ ካላቸው፣ ያልተፈታ ግጭት ሳይፈታ የሚቀጥሉ ከሆነ ሁለቱም ላይ sexual dysfunction ሊያመጣ ይችላል። Erectile dysfunction በወንዱ፣ በእሷ ደግሞ ያው የ arousal ም የብዙ አይነት ችግር ሊያመጣ ይችላል ማለት ነው። ስለዚህ በርካታ ምክንያቶች አሉት። አንድ ሰው ስንፈተ ወሲብ ሲገጥመው መጀመሪያ ማድረግ ያለበት መንስኤው ምንድን ነው የሚለውን ለማወቅ መሞከር አለበት። ምክንያቱም 75% ስንፈተ ወሲብ ያለባቸው ወንዶች የውስጥ ችግር ይኖራቸዋል። ቅድም እንዳልኩሽ ስኳር፣ አንዳንዶቹ ለመጀመሪያ ጊዜ በ20 ቤት ሊሆን ይችላል፣ by the way 27 ዓመት ሆኖ ብዙ ሰው እኔ ስኳር ለመጀመሪያ ጊዜ ለስንፈተ ወሲብ ተብሎ መጥቶ ግን ስኳር በጣም ከፍ ያለ ደረጃ የደረሰ ስኳር ያገኟቸው ብዙ ወንዶች አሉ። ስለዚህ ስኳር ብቻ አይደለም፣ ደግሞ ሆርሞኖች አሉ፣ ቅድም ያልኩሽ ነገሮች አሉ። እና ስለዚህ የሆነ እንደዚህ ነገር ሲገጥመው 75% ምክንያት አለው። ያንን ማጣራት ያስፈልጋል። 25% ደግሞ ጭንቀት ጋር በተያያዘ ወይም psychological የምንለው መጨነቅ ሊሆን ይችላል፣ performance anxiety ሊሆን ይችላል፣ ቅድም እንዳልኩሽ marital issue ሊሆን ይችላል፣ relationship issue ዎች ካሉ፣ ስለዚህ እነዚህን እንደ መንስኤ እናስቀምጣቸዋለን። አንዳንድ ጊዜ መድኃኒቶችም ሊሆኑ ይችላሉ ማለት ነው። አንዳንድ ጊዜ ደግሞ normally በአፍንጫ ስንተነፍስ ነው nitric oxide የሚባል ጋዝ የሚመነጨው። ያ ነው በነገራችን ላይ መጨረሻ ላይ ብልት እንዲቆም የሚያደርገው። Nitric oxide ደግሞ በአፍንጫችን ማንተነፍስ ከሆነ፣ ለምሳሌ obstructive sleep apnea ያለባቸው፣ አስም፣ sinus ያለባቸው ካሉ እሱም እንደዛው ሊያጋልጣቸው ይችላል ማለት ነው። ስለዚህ በጣም በርካታ ናቸው መንስኤዎቹ፣ ዋና ዋናዎቹ ይሄ ናቸው፣ እነዚህ ናቸው ማለት ነው።
በጣም ጥሩ። እንግዲህ ዶክተር እንዳለው 75% ኡ ተያያዥ የሆነ ሌላ ችግር አላቸው። ስለዚህ እንደዚህ አይነት ችግር ካለ ሐኪም ጋር ሄዶ መታየት በጣም አስፈላጊ ነው። ለዚህ ደግሞ ጥሩ የሆነ ሕክምና ቦታ አፔክስ Sexual Clinic ሄዳችሁ መታየት ትችላላችሁ። በሚከተሉት ስልክ ቁጥሮች book ማድረግ መመዝገብ ትችላላችሁ። ግን እነዚህ ታካሚዎች አንተ ጋር ሲመጡ የሚያገኙት ሕክምና ምንድን ነው?
በመጀመሪያም ያው ስታንዳርድ ነው። እኛ ዘመናዊ ሕክምና ነው የምንሰጠው። ዘመናዊ ሕክምና እንደምታውቂው cause and effect ነው የሚያምነው አይደል? የሆነ ችግር ይኖራል፣ ለዛ መንስኤ ይፈለግለታል። መንስኤው መጀመሪያ ታሪክ ነው የምናዳምጠው። ምንድን ነው ችግራችሁ ብለን እናዳምጣለን። Physical examination እንመረምራለን። አንዳንዶቹ ያፍራሉ፣ ብልት ምናምን ሊታይ ይችላል። ከዛ በኋላ ላብራቶሪ ነው የሚመረመሩት። አሁን ቅድም ያልኩሽ ያነሳኋቸው ነገሮች ቴስቴስትሮን ዝቅ ካለ፣ vitamin D ዝቅ ካለ፣ ኮሌስትሮል ካለ፣ ሌሎች ሆርሞኖች ከተዛቡ፣ ኢንፌክሽን ካለ የአባለዘርን ጨምሮ እነዚህን screen እናረጋለን፣ check እናረጋለን። ልብ ድካም ላለባቸው የልባቸው ሁኔታ ይታያል። ስለዚህ ይለያል፣ መንስኤው ምንድን ነው የሚለው ይለያል። ከዛ በኋላ የሚያስፈልጋቸው መድኃኒት እንደየችግሩ ሁኔታ መድኃኒት ይታዘዝላቸዋል ማለት ነው። በዚህ አጋጣሚ ተመልካቾቻችን፣ እኛ መድኃኒት በ delivery ለማንም አናደርስም። በእኛ ስም በጣም በርካታ ተከታይ ያላቸው የፌስቡክ እና የቴሌግራም ቻናሎች አሉ። በዛ መድኃኒት ቤታችሁ ድረስ ለብልት ማሳደግ፣ ለስንፈተ ወሲብ፣ ለቶሎ መጨረስ እያሉ ይሸጣሉ። እነዚህን እኛም በሕግ እንከታተላለን። ነገር ግን ከኛ በምንም አይነት መልኩ የ delivery መድኃኒት የማናደርስ መሆኑን በዚህ አጋጣሚ ልነግራችሁ እወዳለሁ።
ይህንን መናገሩ ያው ከ complication ም ሊደርስባቸው ከሚችልም ውስብስብ ችግር ያድናቸዋል።
ማይገባቸውን መድኃኒት ይወስዳሉ፣ ያባብስባቸዋል። አንዳንዶቹ ችግራቸውን ቅድም እንዳነሳሁት ላልሆነ ነገር ስትወስጂ አብዛኞቹ ይህን የሚያደርሱት ምንም የጤና ባለሙያ አይደሉም። የሆነ ሰውን profile ይጠቀሙና ነው የሚያደርሱት። አንዱ እንዳውም በዚህ አጋጣሚ ደውሎ አዲስ አበባ መጣ። ከከሚሴ ነው የመጣው እና ከዛ ድረስ መጥቶ ለእነሱ ደውሎ መጣ። በአካል ነው ማግኘት ብችለው ሲላቸው አይ እኔን እኮ ነው እኔ ነኝ ብሎት ማለት ነው። አይ አዳማ ሄጃለሁ እኔ የለውም። መጨረሻ ላይ ነው ያገኘኝና አሉ። ያው social media ሁለት ጥቅም አለው። እኛንም ከሰው ያስተዋውቀናል social media። በተቃራኒው ደግሞ ያው በ imposter እንደዚህ በሌላ ሰው impersonation የሌላን ያው አሁን deep fake ም አለ actually ውጭ ሀገር ብዙ ደረጃ ደርሷል። የሌላም ሰው የሐኪሞችን ተጠቅሞ የሌሎችም ታዋቂ ሰዎችን profile ተጠቅሞ ያልሆነ ነገር የሚደረግበትም አለ። በዚሁ አጋጣሚ ጥንቃቄ አድርጉ ለማለት ነው። እና ምንድን ነው መሰለሽ ያው ሕክምና አማራጮች አሉ። አንደኛው lifestyle modification ነው። Lifestyle modification የምንለው አኗኗር ዘይቤን መቀየር ነው። ለረጅም ጊዜ ጫት የሚቅሙ፣ ሲጋራ የሚያጨሱ፣ አልኮል የሚጠጡ አሉ። የመጀመሪያ ground level እነዚህም ማቆም ነው። እነዚህም ማቆም ነው። ምክንያቱም ሲጋራ በጣም የታወቀ ስንፈተ ወሲብ የሚያመጣ ነው። ጫት ደግሞ የወንዶችን የወሲብ ፍላጎት በጣም ከፍ ያደርጋል። ነገር ግን እንዳይቆምና ቶሎ እንዲጨርስ ያደርጋል። ከዛ ውጭ ያለው አልኮል ነው። አልኮል መጀመሪያ አካባቢ ትንሽ ጭንቀት ስለሚቀንስላቸው አልኮል ጥሩ ነው ብሎ የሚያወሩ ሰዎች እንዳሉ አውቃለሁ። ነገር ግን በሂደት አልኮል ጉበት ብቻ ሳይሆን ስንፈተ ወሲብም ያመጣል እና አልኮል መጠናችሁን በጣም መቀነስ። የመጀመሪያው ground level ምንም ሱስ አለመኖር ነው። ሱስ ሲባል ፖርኖግራፊም ሱስ ነው። በነገራችን ላይ pornography ም porn induced erectile dysfunction አለ። ፖርኖግራፊን ተከትሎ የሚመጣ ስንፈተ ወሲብ አለ። ስለዚህ ፖርኖግራፊን ማቆም ያስፈልጋል ማለት ነው። የመጀመሪያው ground ምንም አይነት ሱስ አለመኖር ማለት ነው። ሁለተኛው lifestyle modification exercise ነው። ስፖርት ሰዎች ሲሰሩ 40% ሰዎች ችግራቸው በስፖርት ብቻ ይስተካከልላቸዋል። 70% ደግሞ ስፖርት ሲሰሩ የነበራቸው በጣም ይሻሻላል እና መድኃኒትም ሲጠቀሙ ሲታዘዝላቸው የበለጠ ለውጥ ይኖራቸዋል ማለት ነው። ስፖርት ኪሎ ቢቀንሱም ባይቀንሱም ስፖርት መስራት ጥሩ ነው ማለት ነው። በጣም ወፍራም ለሆኑ ሰዎች ደግሞ ኪሎ መቀነስ አስፈላጊ ነው። ኪሎ ሲጨመር ያው ቅባት፣ የሰውነት ቅባት ይጨምራል። ያ ቅባት በሚጨመርበት ጊዜ ቴስቴስትሮን ያዛባል። ያ ደግሞ ስንፈተ ወሲብ ያመጣል ማለት ነው። So ሌላኛው lifestyle modification ኪሎ መቀነስ ነው ማለት ነው ለወፍራም ሰዎች። ከዛ ውጭ በእኛ ሀገር በጣም በጣም የሚናቅ ግን በጣም important የሆነ ነገር እንቅልፍ ነው። ብዙ ሰው በ social media ረጅም ሰዓት ያሳልፋል። Social media በአግባቡ ከተጠቀማችሁት ያው ሊጠቅም ይችላል። ነገር ግን እንቅልፍ ላይ የሚያስቸግር መሆን የለበትም። እንቅልፍ፣ በቂ እንቅልፍ የሚባለው ከ7 እስከ 9 ሰዓት የሚቆይ quality እንቅልፍ ነው። Quality እንቅልፍ የምታውቂው አንቺ ታውቂዋለሽ አይደል? ተኝተሽ ስትነሺ refreshed ትሆኛለሽ። Quality እንቅልፍ ነው ማለት ነው። So የእንቅልፍ ቁጥርን በአንድ ሰዓት መቀነስ የቴስቴስትሮን መጠንን በ6% አካባቢ ይቀንሳል። ያ ደግሞ የበለጠ ችግሩን ያባብሰዋል ማለት ነው። ስለዚህ በቂ እንቅልፍ ማግኘት ያስፈልጋል። ውሃ መጠጣት፣ ስፖርት መስራት እና ደግሞ አመጋገብ ነው። ሌላ አመጋገብ ለ sexual health ጥሩ የሚባሉ ምግቦች ፍራፍሬ፣ በአብዛኛው Mediterranean diet የሚባለው ነው። ፍራፍሬ፣ አትክልት፣ አሳ፣ ዶሮ ስጋ፣ እንቁላል እነዚህም ጨመር ማድረግ፣ የካርቦሃይድሬት ዝርያዎችን መቀነስ፣ ይሄ ዳቦ፣ ፓስታ፣ መኮረኒ፣ ሩዝ ምናምን እነሱን ትንሽ መቀነስ ያስፈልጋል ማለት ነው። ቅድም እንዳልኩሽ ደግሞ ተመርምሮ የሚገኙ ችግሮች ይኖራሉ። ኢንፌክሽን ካለ ማከም፣ ፕሮስቴት ካለ ማከም፣ ቴስቴስትሮን እጥረት ካለ ማከም፣ ቫይታሚን ዲ እጥረት ካለ ማከም፣ check ተደርጎ የሚገኙ ደግሞ ችግሮችን በአግባቡ ማከም። ከዛ ውጪ ነው። ከዛ በኋላ ሰው እኛ ሀገር ያለው by the way አንድ መልእክት በዚህ interview አስተላልፊ ብትይ ብዙ ሰው ስንፈተ ወሲብ ሲገጥመው ሮጦ ቪያግራ ነው የሚገዛው። ቪያግራ ምልክቱን ነው የሚያክምላቸው። ቪያግራ ብዙ ወንዶችን ረድቷል። በሐኪም ሲታዘዝ በትክክል ለተገቢው ሰው ከታዘዘ የሚጠቅም ነገር ነው። ነገር ግን ለምን ያ ነገር ተከሰተ፣ በ27 በ32 ዓመቱ ለምን ስንፈተ ወሲብ ተከሰተብኝ ብሎ መጠየቅ ይኖርበታል። ከዛ በኋላ መጠኑ ምን ያህል ነው መውሰድ ያለበት፣ እንዴት ነው ማቆም ያለበት፣ ይሄንን በሐኪም ሲሆን የተሻለ ነው ማለት ነው። ሌላ ቪያግራ ደግሞ ችግር የሚያመጣባቸዎችም ሰዎች ይኖራሉ። ስለዚህ መውሰድ በፍጹም የሌለባቸው ሰዎች አሉ። ይህንን ያው በሌላ ቪዲዮ በዝርዝር አስረድቻለሁ ማለት ነው። So ከዛ ጋር የተያያዙ መድኃኒቶች አሉ። Phosphodiesterase inhibitor የምንላቸው sildenafil citrate፣ tadalafil እኛ ሀገር በብዛት አሉ። Combination ደግሞ አንዳንድ የ premature ejaculation እና erectile dysfunction አብሮ በሚመጣባቸው ሰዎች ለእነሱ የሚረዱ መድኃኒቶች አሉ። So የተለያዩ አማራጮች አሉ። በነገራችን ላይ መድኃኒት ብቻ አይደለም። እኔ በነገራችን ላይ ቱርክ፣ ካናዳ፣ እንደገና ህንድ ልኪያቸው ኦፕራሲዮን ያሰሩ ሰዎች አሉ። ጥቂት ናቸው አሉ። እስከዛ ድረስ አለ ሕክምናው። መርፌዎች አሉ፣ injection ኖች አሉ፣ ብልት ላይ ማለት ነው። ዝም ብሎ ጡንቻ ላይ ሊሰጡ የሚችሉ መድኃኒቶች አሉ። መጨረሻ ላይ ደግሞ እስከ ኦፕራሲዮን፣ በኦፕራሲዮን
ሌሎቹ
penile implant ኦች ታይቶ የመጨረሻ penile implant አለ። ቪዲዮ ከዚህ ቀደም ለቅቄያለሁ እሱ ምን እንደሚመስል። እሱ የመጨረሻው አማራጭ እና ውዱ ነው፣ አቅም ላላቸው ሰዎች ነው። 10 እስከ 15 ሺህ ዶላር ሊያስወጣቸው ይችላል ማለት ነው። ይሄ ያው በእኛ ሀገር መኖሩን ማወቅና ለሀብታሞች አማራጭ እንዳለ capable። በነገራችን ላይ አንዳንዴ ገንዘብ ኖሮሽም ያው ችግር ካለ
ደስተኛ እንድትሆን ነው እኮ መጨረሻ ላይ ዞሮ ዞሮ።
Happiness is the end አይደል? ስለዚህ ይሄ አማራጭ መኖሩን ማወቅ ጥሩ ነው። ከትንንሽ ነገሮች እስከ ከትንንሽ lifestyle modification አኗኗር ዘይቤን ከመቀየር እስከ ኦፕራሲዮን ድረስ በመሀል በጣም ብዙ አይነት አማራጮች ያሉት፣ የሕክምና አማራጮች ያሉት ችግር ነው ማለት ነው ስንፈተ ወሲብ።
ዶክተር፣ በጣም እናመሰግናለን። በሚቀጥለው ደግሞ በሌላ ቪዲዮ እንመጣለን። እኔ ዶክተር ዝማሬ ነኝ። መልካም ቀን።